Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርዕስተ ዜና። የወራቤ ሆስፒታል ዋና ስራ አስኪያጅ አቶ ጀማል ሽፋ በ24ተኛው የጤና ሚኒስቴር ዓመታዊ ጉዳይ ላይ ተሸላሚ ሆኑ። ነገ በአዲስ አበባ ለሚካሄደው የድጋፍ ሰልፍ የሚዘጉ መንገዶች ይፋ ሆኑ። የኪንግ አብዱል አዚዝ ዩኒቨርሲቲ ከአረብ ሀገራት ዩኒቨርሲቲዎች አንደኛ ደረጃን ያዘ። ኢንዶኔዥያ በዘንድሮ የኡምራ ወቅት በርካታ ምዕመናኖችን በመላክ ቀዳሚ ሀገር ሆነች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ ተመልካቾቻችን፣ ይህ የቀትር መረጃችን ነው። ከመረጃው ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የወራቤ ሆስፒታል ዋና ስራ አስኪያጅ አቶ ጀማል ሽፋ በ24ተኛው የጤና ሚኒስቴር ዓመታዊ ጉባኤ ላይ የላቀ የለውጥ አመራርነትን ተሸላሚ ሆኑ። 24ተኛው የጤናው ዘርፍ ዓመታዊ ጉባኤ ፍትሐዊነት፣ ጥራት ያለው የጤና አገልግሎት ለሁሉም በሚል መሪ ቃል በሐዋሳ ከተማ ተካሂዷል። አቶ ጀማል ሽፋን የላቀ አገልግሎት ተሸላሚ እንዲሆኑ በዋናነት ያስመረጣቸው የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ሆነው መምራት ከጀመሩ ወዲህ ያስመዘገቧቸው ውጤታማ ተግባራት መሆናቸው ተጠቁሟል። አቶ ጀማል ከዚያም በፊት ባገለገሉባቸው 6 ዓመታት በሚሰሩበት ወረዳ ለተከታታይ ዓመታት ተሸላሚና ሞዴል እንዲሆን ማድረግ የቻሉም ናቸው ተብሏል። ከ2007 ጀምሮ ደግሞ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ ሆነው ሆስፒታሉ በአስፈላጊና ብቃት ባላቸው ባለሙያዎች እንዲሞላ፣ የሪፈርና የልምድ ልውውጥ ማዕከል እንዲሆን እንዲሁም በአገር ደረጃ በጥቁር አንበሳና ቅዱስ ጳውሎስ ብቻ የሚሰጡ አገልግሎቶችን በሆስፒታሉ እንዲጀመር በማድረግ የተሟላ የሕክምና መሳሪያዎች ባለቤት እንዲሆን በማስቻል ለሆስፒታሉ ሰራተኞች አመቺ የስራና የኑሮ ሁኔታ እንዲፈጠር በማድረግ የሆስፒታሉ ግቢ ሳቢ ማራኪ እንዲሆን በማድረግና በሌሎችም ተግባሮቶቻቸው ግንባር ቀደም ተጠቃሽ ናቸው። በተመሳሳይ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በመሪ ተመራማሪነትና በኤችአይቪ በቲቢ ምርምር ዳይሬክቶሬት ዳይሬክተር በመሆን ያገለገሉ ያሉት ወይዘሮ ሳሮ አብደላ ኢብራሂም በጤና ሙያ መስክ የላቀ ልዩ ስራና አገልግሎት ተሸላሚ ሆነዋል። ዳይሬክቶሬት ዳይሬክተሯ ባለፉት 10 ዓመታት ባከናወኗቸው ችግር ፈቺ ምርምሮችና ባመነጯቸው አዳዲስ የጥናት የምርምር ስራዎች ፕሮጀክቶች እንደሚታወቁ ከጤና ሚኒስቴር ያገኘነው መረጃ አመላክቷል። ወይዘሮ ሳሮ ከ17 በላይ የሆኑ የጥናት ውጤቶችን ማቅረብ የቻሉና በሀገር ውስጥና በውጭ ስልጠናዎች ላይ በመሳተፍ ሙያቸውን ማሳደግ የቻሉ እንደሆኑ ተነግሮላቸዋል። የደቡብ ክልል ጠቅላይ ፍርድ ቤት ተማሪ ጽጌረዳ ግርማይን በስለት ወግቶ የገደለው ተማሪ ላይ የውሳኔ ማሻሻያ አደረገ። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይን በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ ማድረጉን ገልጿል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም በሚል ስሜት ተነሳስቶ ተማሪ ጽጌረዳ ግርማይን አካሏን 9 ጊዜ በስለት ወጋግቶ የመግደል ወንጀል ፈጽሞ ነበር። በቀድሞ አጠራር የጋሞ ዞን አቃቤ ሕግ የመሰረተውን የወንጀል ክስ ተመልክቶ ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል በዋለው ችሎት በተከሳሽ ላይ የ17 ዓመት ጽኑ እስራት ቅጣት ወስኖ እንደነበር ይታወሳል። የዞኑ አቃቤ ሕግ በከፍተኛ ፍርድ ቤት ውሳኔ ቅር በመሰኘቱ ይግባኙን ለደቡብ ክልል ጠቅላይ ፍርድ ቤት አቅርቦ ሲከታተል ቆይቷል። የክልሉ ጠቅላይ ፍርድ ቤትም የጋሞ አካባቢ ከፍተኛ ፍርድ ቤት የበየነውን የቅጣት ውሳኔ ከተፈጸመው ወንጀል አኳያ ተገቢነት ያለው ሆኖ ባለመገኘቱ የስር ፍርድ ቤቱን ውሳኔ አሻሽሎ ሰሞኑን በዋለው ችሎት በተከሳሽ ላይ የ22 ዓመት ጽኑ እስራትና የቅጣት ውሳኔ ማስተላለፉን የጋሞ ዞን ኮሚኒኬሽን መረጃ አመላክቷል። በነገው ዕለት በመዲናዋ አዲስ አበባ ለሚካሄደው የድጋፍ ሰልፍ የሚዘጉ መንገዶች ይፋ ሆኑ። በነገው ዕለት በመስቀል አደባባይ የሚካሄደው የድጋፍ ሰልፍ በሰላም እንዲጠናቀቅ መንግስት አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል።
ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል በሀገር አቀፍ ደረጃ በተለያዩ ከተሞች ነገና እሁድ የድጋፍ ሰልፍ እንደሚካሄድ ተነግሯል። ህዝባዊ ሰልፉ መንግስት የኢትዮጵያን ግዛታዊ አንድነት ለማስከበር የሚያደርገውን የመከላከል እርምጃ የሚደግፍና የውጭ ጣልቃ ገብነትን የሚያወግዝ ነው ተብሏል። የድጋፍ ሰልፉ በአዲስ አበባ በአብዮት አደባባይ እንደሚካሄድ የጋራ ግብረ ኃይሉ አስታውቋል። ነገ ከማለዳ 12 ሰዓት ጀምሮ በአብዮት አደባባይ በሚካሄደው ሰልፍ ላይ 1 ሚሊዮን ህዝብ ይሳተፍበታል ተብሎ እንደሚጠበቅ ተገልጿል። ህዝቡ በጋራ በመውጣት በህዝባዊ ሰልፉ ላይ እንዲሳተፍም ነው ጥሪ የቀረበው። የድጋፍ ሰልፉ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ ነው የተገለጸው። ከእነዚህም ከመገናኛ ወደ አብዮት አደባባይ እንዲሁም ከኤድና ሞል በአትላስ ወደ ካዛንቺስ የሚወስደው መንገድ፣ ኡራኤል አደባባይ ከጎተራ ወደ አብዮት አደባባይ የሚወስደው መንገድ፣ አራተኛ ክፍለ ጦር ከሳር ቤት ወደ ሜክሲኮ አደባባይ የሚወስዱት መንገዶች ተጠቃሽ ናቸው። ስለሆነም አሽከርካሪዎች ይህንኑ አውቀው አማራጭ መንገዶችን እንዲጠቀሙና በሚዘጉት መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ እንዲሁም ከዛሬ ምሽት ጀምሮ ተሽከርካሪ ማሳደር ፍጹም ክልክል መሆኑን የአዲስ አበባ ፖሊስ መረጃ አመላክቷል። የኪንግ አብዱል አዚዝ ዩኒቨርሲቲ ከአረብ ሀገራት ዩኒቨርሲቲዎች ቀዳሚ ደረጃን ያዘ። የኪንግ አብዱል አዚዝ ዩኒቨርሲቲ በዓለም ዙሪያ ባሉ የከፍተኛ ትምህርት ተቋማት ትንተና ላይ የሚያተኩረው QS World University Ranking ባወጣው መረጃ የኪንግ አብዱል አዚዝ ዩኒቨርሲቲ ከአረቡ ዓለም ምርጥ ዩኒቨርሲቲዎች መካከል የአንደኛ ደረጃ ቦታውን መቀጠሉን አስታውቋል። QS በዓለም ዙሪያ ባሉ የከፍተኛ ትምህርት ተቋማት ላይ ያተኮረ ትንተና የሚያደርግ የእንግሊዝ ተቋም ነው። የንጉሥ አብዱልአዚዝ ዩኒቨርሲቲ በአረቡ ዓለም አንደኛ ደረጃ ላይ የተቀመጠ ሲሆን በዩኒቨርሲቲው ምደባ ወቅት ግዙፍ መረጃዎችን መሰረት በማድረግ ሳይንሳዊ ምርምርን፣ ዓለም አቀፍ የምርምር መረብን፣ የአካዳሚክ ዝናን፣ የአሰሪዎችን አስተያየት፣ የዓለም አቀፍ ተማሪዎችንና የመምህራንን አባላት የመሳብ አቅም እንዳለው የሳውዲ ፕሬስ ድርጅት ዘግቧል። የንጉሥ አብዱልአዚዝ ዩኒቨርሲቲ ይፋዊ ቃል አቀባይ እንደገለጹት የአመራሩ ቀጣይ ፍላጎትና ድጋፍ የትምህርት ሴክተሩን ጨምሮ በሁሉም መስኮች ለልማት ህዳሴ አስተዋጽኦ አድርጓል ብለዋል። ኢንዶኔዥያ በዘንድሮ የኡምራ ወቅት በርካታ ምዕመናኖችን በመላክ ቀዳሚ ሀገር ሆነች። በሙሐረም 1 በጀመረው የኡምራ ወቅት በአጠቃላይ ከ176 የዓለም ሀገራት ኡምራ ለማድረግ ለሚፈልጉ ከ2 ሚሊዮን በላይ ቪዛ መሰጠቱ ተነግሯል። የሀጅና ኡምራ ጉብኝት ብሔራዊ ኮሚቴ አባል እንደተናገሩት ወደ 150 የሚጠጉ የኡምራ አገልግሎት ሰጪ ድርጅቶች፣ ተቋማት ሀጃጆች ሀገሪቱ ከደረሱበት ጊዜ አንስቶ ወደ ሀገራቸው እስከሚመለሱ ጊዜ ድረስ የተሻለ አገልግሎት እየሰጡ ነው ብለዋል። ከፍተኛ ቁጥር ያላቸውን የኡምራ ተጓዦችን ከላኩ ሀገራት ዝርዝር ውስጥ የበርካታ ሙስሊሞች ነዋሪ የሆነችው ኢንዶኔዥያ ቀዳሚ የሆነች ሲሆን ከሷ በመቀጠል ኢራቅ፣ ቱርክ፣ ፓኪስታን፣ ማሌዥያ፣ ህንድና አዘርባጃን ይከተላሉ። በመጪው ወቅትም ከተለያዩ የዓለም ሀገራት የሚመጡ የኡምራ ተጓዦች ቁጥር እየጨመረ እንደሚሄድ ተጠቁሟል። ይህ በእንዲህ እንዳለ የሁለቱ ቅዱሳን መስጂዶች ጉዳይ ጠቅላይ ርዕሰ መስተዳድር እንዳስታወቀው በያዝነው ሩብ ዓመት የሀገር ውስጥና የውጭ ኡምራ ተጓዦች እንዲሁም በመካ የሚገኘውን ታላቁን መስጂድ አልሐረም እና የነቢዩ መስጂድን የጎበኙ ምዕመኖች ቁጥር ከ30 ሚሊዮን በላይ መድረሱን ገልጿል። ፕሬዝደንቱ ምዕመኖቹ የሀጅና ኡምራ ስርዓታቸውን በአግባቡ እንዲፈጽሙ ለማስቻል ሮቦቲክስ እና artificial intelligence ን ጨምሮ አዳዲስ ቴክኖሎጂዎችን በማዘጋጀት ሰፊ ዝግጅት መደረጉን ገልጸዋል። በመጨረሻም በሱዳን ባለፉት 2 ቀናት በተከሰተ ግጭት ቢያንስ 150 ሰዎች ተገደሉ። በሱዳን ብሉ ናይል ግዛት ውስጥ ባለፉት 2 ቀናት ውስጥ በተፈጠረ ግጭት ቢያንስ 150 ሰዎች መገደላቸው ተሰምቷል። ግጭቱ ከቅርብ ወራት ወዲህ በአካባቢው ካጋጠመው በሙሉ የከፋ እንደሆነ ተመላክቷል። የብጥብጡ መነሻ ባለፈው ሳምንት በሁለት ጎሳዎች መካከል የተቀሰቀሰው የመሬት ውዝግብ ከ12 በላይ ሰዎች መገደላቸውን ተከትሎ ነው። ሁከቱን ለመቆጣጠር የአንድ ሌሊት የሰዓት እላፊ ተጥሏል። የተባበሩት መንግስታት ድርጅት ሐሙስ ዕለት እንዳስታወቀው በላጋዋ በተፈጠረ ሁከት በብሉ ናይል ክልል ያለው ግጭት ስጋት መፍጠሩን አስታውቋል። ለአካባቢው ማህበረሰቦች ፍላጎት ደህንነትን ጨምሮና የግጭት መንስኤዎችን የሚፈታ ሙሉ በሙሉ የሚሰራ ታማኝ መንግስት ከሌለ ዘላቂ ሰላም ሊመጣ አይችልም ሲል በሱዳን የተባበሩት መንግስታት የተቀናጀ ሽግግር እርዳታ ተልዕኮ ባወጣው መግለጫ አስታውቋል። ሱዳን ካለፈው ዓመት ወታደራዊ መፈንቅለ መንግስት ጀምሮ በፖለቲካዊ አለመረጋጋትና ብጥብጥ ስትታመስ ቆይታለች። ክቡራትና ክቡራን ተመልካቾቻችን፣ የዕለቱን የቀትር መረጃ በዚህ አገባደድን። ከቀሪ የቢላል ቲቪ መሰናዶች ጋር መልካም ቀን።